ጤና ይስጥልኝ ውድ የምርኩዝ ሚዲያ ተከታታዮች፣ እንደምን ከረማችሁ? ሰላም ናችሁ? እኛ ሰላም ነን፣ ፈጣሪ ይመስገን። እኔ በጣም ደህና ነኝ ከእናንተ ሀሳብና ናፍቆት በስተቀር። እንኳን አደረሳችሁ። የአብይ ጾም ጨርሳችሁ የፋሲካን በዓል ለማክበር ዛሬ የግብይት ላይ ያላችሁ ወንድሞች እህቶቻችን፣ የካቶሊክና የኦርቶዶክስ ሃይማኖት ተከታዮች እንኳን አደረሳችሁ። ለፋሲካ ዋዜማ እንኳን አደረሳችሁ እላለሁኝ። መልካም መልካም ቀን ይሁንላችሁ። መልካም መልካም እላለሁ። ወይዘሮ ዶክተር ወይዘሮም ሊሆኑ ይችላሉ፣ ግን በቤታቸው ወይዘሮ ናቸው። የተከበሩ ወይዘሮ ናቸው። ደግሞ በሙያቸው የተከበሩ ዶክተር ሊያ ታደሰ የፋሲካን በዓል በማስመልከት እንኳን አደረሳችሁ መልእክታቸውን አስተላልፈዋል። አነብላችኋለሁ፣ ተከተሉኝ። ይሄን ይመስላል። የፋሲካና የስቅለት በዓልን በማስመልከት የጤና ጥበቃ ሚኒስትር ክብርት ዶክተር ሊያ ታደሰ መልእክት አስተላለፉ። የኮቪድ-19 ቫይረስ አሁንም አሳሳቢ መሆኑ እንደቀጠለ በሀገራችን የላቦራቶሪ ምርመራ ከሚደረግላቸው ሰዎች አኳያ በየቀኑ ከ1000 በላይ ሰዎች በቫይረሱ እንደሚያዙና በጽኑ ሕክምና ክፍል ገብቶ በከፋ ህመም እንደሚሰቃዩ፣ በርካቶች ደግሞ በቫይረሱ ምክንያት ህይወታቸው እያጡ እንዳሉ እና የከፋ ጊዜ ላይ መድረሳቸውን ገልጸዋል። አያይዘውም ህብረተሰቡ የኮቪድ-19 የመከላከያ መንገዶችን ሳይዘናጋ እንዲተገብርና የሚቆጣጠረውን አካል ሳይጠብቅ መተግበር ይኖርበታል ብለዋል። የኮቪድ-19 መከላከያ ክትባት መስፈርቱን የሚያሟሉ ዜጎች ሁሉ ክትባቱን ሊወስዱ እንደሚገባና ነገር ግን ክትባት የመከላከያ መንገዶችን የሚተካ ስላልሆነ የኮቪድ-19 መከላከያ መንገዶችን ለአፍታም ቢሆን ሳንዘነጋ መተግበር እንደሚያስፈልግ ሚኒስትሩ አሳስቧል። በዚህ ሃይማኖታዊ በዓል ላይ በእምነት ተቋማት መሰባሰቦች፣ የመገበያያና የትራንስፖርት ቦታዎች ላይ መጨናነቆች ሊኖሩ ስለሚችሉ እየተስፋፋ ለመጣው የኮቪድ-19 ወረርሽኝ የመባባስ ምክንያት ላለመሆን የአፍና አፍንጫ መሸፈኛ እንጠቀም፣ ርቀታችንንና የእጆቻችንን ንጽህና እንጠብቅ ሲሉ መልእክታቸውን አስተላልፈዋል። በዓሉ የሰላም፣ የደስታና የጤና እንዲሆን መልካም ምኞታቸውን ክብርት ዶክተር ሊያ ገልጸዋል። እኔም እንኳን አደረሳችሁ፣ ሁላችንም እንኳን አደረሰን እላለሁ። መልካም በዓል፣ የፍቅር፣ የጤና፣ የሰላም በዓል እንዲሆንላችሁ እመኛለሁ። ለግብይት ስትወጡ፣ ዶሮ ስትገዙ ማስካችሁን ማድረግ እንዳትረሱ። በግ ስትገዙ ማስካችሁን ማድረግ እንዳትረሱ። ከገዝታችሁ ብር ስትሰጡ፣ ብር ስትቀበሉ ቫይረሱ ካለበት ሰው በብር በኩል ከአንዱ ወደ አንዱ ሊተላለፍ ስለሚችል እጆቻችሁ ወዲያው በተነካካችሁ ቁጥር ወይ በሳኒታይዘር ወይም በውሃና በሳሙና መታጠብ ወይም እጆቻችሁ ማጽዳት እንዳትረሱ። ጥሬ መብላት፣ ነገ ጥሬ እበላለሁ ብላችሁ የምታስቡ ሰዎች ካላችሁ እዚሁ ላይ ነገሩን ገታ እንድታደርጉ፣ ሁሉም የበሰለ ምግብና ትኩስ ትኩስ ምግብ በመጠናችን እንድንበላ፣ በጣም over spicy እና ቅባት የበዛባቸውን ምግቦች ከመጠቀምም እንድንቆጠብ በዚሁ መልእክቴን አስተላልፋለሁ። ሁሉም በልክ ይሁን እላለሁ። የነገው በዓል መልካም በዓል፣ ደስ የሚል ሁኔታ እንድታከብሩ ምኞቴን እና ጥሪዬን በዚሁ አስተላልፋለሁ። እንኳን አደረሳችሁ፣ እንኳን ደረሰልን። መልካም ጊዜ ይሁንላችሁ። የነገው ደግሞ ፐቸስቸስ ያለ ሰላም የሞላበት በዓል ይሁንላችሁ። ወዳችኋለሁ። መልካም ጊዜ። ደህና ሁኑ። ቻው ቻው bye።